እና ዛሬ ልናገርበት የምፈልገው ርዕስ እግዚአብሔር ቢረዳን ዛሬና የሚቀጥሉት ሳምንታት ከከፍታ የሚፈጠፍጥ አካሄድ በሚል ነው። ከከፍታ የሚፈጠፍጥ አካሄድ ወይም ከከፍታ ላይ የሚጥል አካሄድ ማለት ነው። አማኝ በእግዚአብሔር መንግስት ውስጥ በከፍታ የሚኖር እንደሆነ ተነግሮለታል። መቼም በዓለም ያለው አስተሳሰብ ስለ ከፍታና በእግዚአብሔር ነገር ላይ ያለው በተወሰነ ደረጃ ልዩነት አለው። ነገር ግን አማኝ በክብር የሚኖር፣ ከአምላኩ ጋር የሚኖር፣ በከፍታ የሚኖር ነው። አሁን ቅድምም ሳነበው እንዳያችሁት በተለይ ቁጥር 12 ላይ ስለዚህ እንደ ቆመ የሚመስለው ይላል እንዳይወድቅ ይጠንቀቅ ይላል። እና ዛሬ የምናገረው በምን ዙሪያ ነው ማለት ነው? በክብር ከጌታችን ጋር ስንሄድ ሊጥሉን የሚችሉ አደጋዎች ምንድን ናቸው የሚለውን ነው ማለት ነው። ወይም ለአማኝ አማኝን ከእግዚአብሔር ሊለዩ የሚችሉ ነገሮች ሊኖሩ ይችላሉ። እነኛ ሰዎች ግን ያለ ክብር ያለ እግዚአብሔር እንዲኖሩ ጠላት የሚሰራቸው ስራዎች አሉና በዛ ዙሪያ ነው የምናየው። ስለ ክብር ስናስብ ከዚህ በፊት የክብር መውጫ መንገዶች በሚል አይተናል የእግዚአብሔርን ቃል። የሚገርማችሁ ከፍታን ክብርን እግዚአብሔር ብቻ አይደለም የሚሰጠው። ክብር ከእግዚአብሔር ብቻ የሚገኝ አይደለም። እውነተኛው ክብር ከእግዚአብሔር ነው። ግን ሰይጣንም የራሱ ክብር አለው፣ የሚሰጠው ክብር አለ። ስጋ ለባሽም የሚሰጠው ክብር አለ። ያ ግን ዘላቂ አይደለም። መጽሐፍ ቅዱስ በተለይ ለዚህ ጥሩ ምሳሌ የሚሆነን በመዝሙር 37 ቁጥር 34 ላይ የተጠቀሰ ቃል፣ መዝሙር 37 ቁጥር 34 ምን ይላል? ከቁጥር 34 ጀምሮ እግዚአብሔርን ደጅ ጥና፣ መንገዱንም ጠብቅ፣ ምድርንም ትወርስ ዘንድ ከፍ ከፍ ያደርግሃል። ኃጢአተኞች ሲጠፉ ታያለህ። ኃጥእን ከፍ ከፍ ብሎ እንደ ሊባኖስ ዝግባ ለምልሞ አየሁት፣ ብመለስ ግን አጣሁት፣ ፈለግኩት፣ ቦታውንም አላገኘውም ይላል። ስለ ሁለት አይነት ክብር ያሳያል ይሄ ክፍል። በመጀመሪያ እግዚአብሔርን ከፈራህ፣ እግዚአብሔርን ደጅ ከጠናህ፣ ከእግዚአብሔር ጋር አብረህ ከሄድክ ከፍ ከፍ ያደርግሃል ይላል። ከዛ መለስ ብሎ ግን ሌላ ክብር ይነግረናል። ኃጢአተኛው ይላል ከፍ ከፍ ብሎ አየሁት ይላል። ይሄ ከእግዚአብሔር ጋር የተጣላ ሰው ነው። በእግዚአብሔር መስመር የሚሄድ ሰው አይደለም። ነገር ግን ከፍ ከፍ ብሎ እንደ ሊባኖስ ዝግባ ለምልሞ አየሁት ይላል። በዓለም ላይ በጣም ረጅም ዝግባ ከሚባሉት መካከል ዛፎች የሊባኖስ ዝግባ ናቸው። እንደነሱ ከፍ ብሎ አየሁት ይላል። በስልጣን ሊሆን ይችላል፣ በኃይል ሊሆን ይችላል፣ በገንዘብ ሊሆን ይችላል። ባለው ነገር ከፍ ብሏል። እግዚአብሔርን የሚፈሩ ሰዎች ሲያዩት በርቀት ነው የሚያዩት፣ በከፍታ ትልቁን ቦታ የያዘ ነው፣ ግን ኃጢአተኛ ነው። ግን እግዚአብሔር ከሱ ጋር የለም። እና ስለ ከፍታው ስለ ክብሩ ሲነግረን ግን ቆየና አይቸው እንደ ሊባኖስ ዝግባ እንዴት እንደዚህ ግዙፍ ነው፣ እንዴት ትልቅ ነው ብዬ ስመለስ ይላል አጣሁት ይላል። አጣሁት ማለቱ አይደለም፣ ቦታውን እንኳን አጣሁት ይላል። ስፍራው የት ጋር እንደነበረ አጣሁት ይላል። የዓለም ክብር ይሄ ነው። ሰይጣን የሆነ ነገር ቢያዘጋጅ ፍጻሜው ይሄ ነው። መጨረሻው የት ጋር እንደነበርክ እንዳይታወቅ አድርጎ ከምድር ላይ ያጠፋል። ወገኖቼ እግዚአብሔርም ግን ከፍ ያደርጋል፣ አምላካችሁ ግን ያከብራል። ሃሌሉያ። መጽሐፍ ቅዱስ እንደዚህ ይላል ስለ እግዚአብሔር በረከት ሲናገር የእግዚአብሔር በረከት ፍጹም ነው ይልና ሐዘን ከእሱ ጋር አይጨመርም ይላል። በሐዘን የተለወሰ ሀብት ንብረት ምን ያደርጋል? ብልጽግና ገንዘቡን እንደምታደርገው ከሐዘን ጋር ከሆነ፣ ከህመም ጋር ከሆነ፣ ከጭንቀት ጋር ምን ያደርጋል? አይጠቅምም። በቅርብ አንድ ሰው ሲናገር የሰማሁት አንድ ትንሽ ልጅ ሁል ጊዜ እየሄደ አንዲት ቤት ሳንዱች በርገር ነገር የሚገዛባት ቤት ነበረች እና ወጣት ልጅ ነው ገና፣ ይሄድና እዛ ይገዛል ባለችው ገንዘብ። እና ሰውየው በጣም ስለተለማመዱ ቆንጆ አድርጎ ነው የሚሰራለት ሳንዱቹን። እና ተግባብተው አንድ ቀን እየተጨዋወቱ እንዲህ አለ ትንሹ ልጅ ለሰውየው ለሻጩ፣ ይገርምሃል አለው፣ እኔ ወደፊት ሀብታም ስሆን አለው ይሄ የምታየውን ህንጻ ታየዋለህ አለ ከፊት ለፊት፣ እሱን ነው የምገዛው አለው ሲል ባለ ሱቁ ወይም ይሄ በርገሩን የሚሸጠው ሰው ምን አለው? እንዴ ሀብታም እኮ ነው አሁንም አለው። ኧረ አታውቀኝም፣ እኔ ሀብታም አይደለሁም አለው። ሀብታም ነህ ልንገርህ አለው። ጤነኛ አይደለም አለው። አዎ። እጅ እግርህ ይሰራል አይደለም? አዎ። ሀብታም ነህ አለው። አይ እኔ እሱ አሁን አልገባኝም፣ ግን እኔ ይሄን ህንፃ ነው የምገዛው አለው። ትችላለህ ጠንክረህ ከሰራህ አለው። ልጁ ተማረ፣ በጣም ውጤታማ ሆነ። የሚፈለገው ገንዘብ መጣ። ደግሞ ትህትና የሌለው ሀብታም ሆነ። ሌሎችን የሚያመነጫጭቅ እንደፈለገ የሚያደርግ። ከዛ አንድ ቀን ቁጭ ብሎ ሲያስብ በጣም ባለጠጋ ከሆነ በኋላ ያን ህንፃ አስታወሰው። በልጅነት ያን ህንፃ መግዛት እመኝ አልነበር እንዴ? ለምን ሄጄም አልገዛው አለ። እና እንደተባለው ሄዶ ተደራድሮ ገዛው ህንፃው እና ገዛው አለ። እና ጥሩ አይደለም አኗኗሩ አካሄዱ። ከዕለታት አንድ ቀን ሆዴን አመመኝ አለ እና ሐኪም ቤት ሄደ። ሐኪም ቤት ሲሄድ diagnose አደረጉት፣ አዩ፣ መረመሩና ኦ አንጀትህ በጣም ተጎድቷል፣ ስለዚህ ተቆርጦ መውጣት አለበት አሉት። No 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 no፣ የፈለጋችሁትን ገንዘብ ከፍላለሁ አክሙኝ ሲላቸው አአ ስለ ገንዘብ አይደለም፣ ያለን ችሎታ ከሚችለው በላይ ነው፣ ቆርጦ ከማውጣት ውጭ አማራጭ የለህም፣ ከቆየ ለህይወትህም አደጋ አለው አሉ። ተዉት እናንተ ሌላ ጋር ሄዳለሁ አለና ከፍተኛ ሕክምና በአውሮፕላን ተሳፍሮ ሌላ ሀገር ሄደ። እዛ ሲሄድም አዩት፣ ኦ ይሄ ከባድ ነው፣ አንጀትህ መውጣት ነው ያለበት አሉት። Okay በቃ አማራጭ ስለሌለው አንጀቱን አወጡት እና ከዛ በኋላ በግሉኮስ ሆነ የሚንቀሳቀሰው። ይኖራል፣ ግን taste የለም፣ ምግብ መብላት የለም። ከዛ አንድ ቀን እዛ የገዛው ህንፃ ላይ ከነርሷ ይዛው ከምትሄደው ነርስ ጋር ቀስ እያለ ሲያይ ያችን ቤት አያት። ያቺ ሳንዱች የሚበላባትን ቤት አየና ቆሞ ማልቀስ ጀመረ። ከዛ ደነገጠች ነርሷ። ምን ሆንክ አለችው። አይ ለካ ሀብታም የነበርኩት ያኔ ነው። አሁን ያለኝን ንብረት ሁሉ ወስደው፣ ያለኝ ይሄ በቢሊየን በቢሊየን የሚቆጠረው ሁሉንም ወስደውት እኔ ያችን ሳንዱች ማጣጣም ብችል ምን አለበት አለ። አታቅም ሀብታም ነህ። አሜን በል እስቲ። እንዳንተ እንዳውም ጌታን አውቀኸው እንዳንቺ ሀብታም የለም። ያውም ከጌታ ጋር ጤና አግኝተህ። አናቅም እኮ አንዳንድ የሚመስለን የሚሸፍን የሚመስለን ነገር ሲመጣ አይሸፍንም፣ ሲመጣ አይዘጋም፣ ጉድጓዱን አይሞላውም። የሚሞላው የናዝሬቱ ኢየሱስ ብቻ ነው። ሃሌሉያ! እስቲ ክብር ታመጣለታለህ ለዚህ ጌታ። ኢየሱስ የተባረከ ይሁን። ጌታዬ ከኔ ጋር ካለ ምን ትፈልጋለህ? Confidence አለ። ብር ከሚያመጣው ይልቅ confidence አንተ ጋር የለም። ጥበቃ አለኝ ትላለህ። የእግዚአብሔር ምሕረት ከቦኛል ትላለህ። ኢየሱስ የተባረከ ይሁን። ስለዚህ እግዚአብሔር ከኛ ጋር አለ። ታዲያ አማኝ በክብር የሚኖር ከሆነ ከክብር ሊያወርዱት የሚችሉት ነገሮች ምንድን ናቸው የሚለውን ነጥቦች ነው ዛሬ የምናየው። አንደኛ እግዚአብሔር ባለን ስፍራ አለመሆን። እግዚአብሔር ባለን ስፍራ አለመሆን ወይም እግዚአብሔር ባላለን ስፍራ መሆን ከክብር የሚያዋርድ ነው። ስፍራ የሚባለው ነገር እንዴት important መሰላችሁ! በስፍራ መሆን በመንፈሳዊው ዓለም ውስጥ እግዚአብሔር እኔን የሰራበት አሰራር እንድቀመጥበት እንድሆንበት የሚፈልገው ቦታ አለ። እያንዳንዳችን እንደዛ ነው። አለ ስፍራው የሆነ ሰው ክብር አያመጣም። የከበረ ቢሆን እንኳን ተራ ነው የሚሆነው። በተለይ ምሳሌ 11 ቁጥር 22 ላይ ያለ ቃል ይሄንን ጥሩ አድርጎ የሚገልጽ ይመስለኛል። ምሳሌ ምዕራፍ 11 ቁጥር 22 ላነበው። የወርቅ ቀለበት በእሪያ አፍንጫ ላይ እንደሆነ ከጥበብ የተለየች ቆንጆ ሴትም እንዲሁ ናት ይላል። ይኸው የወርቅ ቀለበት አየህ፣ የወርቅ ቀለበት ማለት ውድ ነው አይደለም? የወርቅ ቀለበት ማለት የከበረ ነው። የወርቅ ቀለበት ለመግዛት ብዙ ወጪ አለው፣ ለመስራትም ብዙ ወጪ አለው አይደለም? ወርቅ ዝም ብሎ ከመንገድ ላይ የሚገኝ ነገር አይደለም፣ ውድ ነው። ለዚህም ነው እዚህ ክፍል ላይ የተጠቀሰው የከበረ ነው፣ የከበረ ድንጋይ ነው። ግን አምጥተህ አሳማ አፍንጫ ላይ ብታስረው፣ እሪያ አፍንጫ ላይ ብታስረው ጭቃ ውስጥ ታገኘዋለህ። በነገራችን ላይ የበግና የአሳማ ልዩነት ምንድን ነው ታውቃለህ? አሳማ ጭቃን enjoy ያደርጋል፣ በግ ግን ትጸየፋለች። ጭቃ ውስጥ ብትወድቅ እንኳን ደስ አይላትም። አሳማ ግን ጭቃ ያለበት ሄዶ የሚንደባለል ማለት ነው። ይኸው ለዚህ ነው በግ ነህ የተባልከው። ኢየሱስ የተባረከ ይሁን። አይመችህም ጭቃ፣ ኃጢአት አይመችም። እና የወርቅ ቀለበት ነው፣ ውድ ነው። አዎ፣ ግን አሳማ አፍንጫ ላይ ብታደርገው የወርቅ ቀለበት መሆኑ ትርጉም የለውም ይላል። በስፍራው ያልሆነ ነገር፣ የከበረ ግን አለ ስፍራው የተቀመጠ ነገር። መጽሐፍ ቅዱስ ምን ይላል ታዲያ ስለ ስፍራ? ምሳሌ 27 ቁጥር 8 ላይ ስፍራውን የሚተው ሰው ቤቱን ትቶ እንደሚበር ወፍ ነው ይላል። ስፍራውን የሚተው ሰው ቤቱን ለቆ እንደሄደ ወፍ ነው። ለአደጋ የተጋለጠ፣ በቀላሉ በሌሎች ወጥመድ ውስጥ የሚገባ፣ ሌሎች እሷን attack የሚያደርጓት አራዊቶች ወይም እነኚህ በሰማይ የሚበሩ ስጋ በል የሆኑ ወፎች ወይም አሞራዎች ሊያገኟት በቀላሉ ይችላሉ። ቤቷን ለቃለች። ስፍራውን የሚለቅ ሰው እንዲሁ ነው ይላል። ወገኖቼ ሁል ጊዜ መጠየቅ ያለባችሁ በስፍራዬ ነኝ ወይ? አንዳንዴ ነገሩ ስለተመቸን በስፍራችን ነን ማለት አይደለም። ነገሩ ስላልተመቸን ደግሞ በስፍራችን አይደለንም ማለት አይደለም። እሱ አይለካም፣ እሱ አይመዝንም። እግዚአብሔር ባለን ስፍራ ሆነን የማይመችብን ጊዜ ሊኖረን ይችላል። አንዳንዴ እግዚአብሔር እኛን መስራት እኮ ይፈልጋል። በነገራችን ላይ እግዚአብሔር ሊሰራብን ሲፈልግ ዝም ብሎ በእኛ መስራት ብቻ ሳይሆን እኛንም at same time ይሰራናል። አሜን በሉ እስቲ። አገልጋዮች ብትሆኑ ማንም ልንሆን እንችላለን። ቅርጽ እየያዝን ነው የምንሄደው። ምክንያቱም ተሰርተን ለማለቅ ሩቅ ነው። ኢየሱስን መምሰል ያስፈልጋል። መስቀል ላይ የገረገዱ የሚሰሩትን አያውቁም ይቅር በላቸው የምትልበት የህይወት level መድረስ ቀላል አይደለም። እዛ ደረጃ የምንደርስ ስለሆን ትሰራለህ፣ እሰራለሁ። እህቴ አንቺም እንዲሁ። ግን ባለን ስፍራ መሆን፣ ባለ ስፍራ ከሆንክ ወንድሜ አትጠቅምም። ትልቅ ነገር ኖሮብህ እኮ ነው። ምን የሚባል አባባል ሰምቻለሁ? አበባ አለቦታው ሀረም ነው የሚባል አይታችኋል። ከሀረም መካከል የተገኘ አበባ እንደ አበባ አይቆጠርም። ነቅለው ይጥሉታል ወደ እሳት። አበባ እኮ ነው። ሰው እኮ ለሰርጉ፣ ለሚስቱ፣ ለጓደኛው፣ ለዝግጅት አምጥቶ እኮ የሚሰጠው አበባ፣ እሱ አበባ ቦታውን ካላገኘ እንደ ሀረም ይቆጠራል። ስለዚህ አለቦታው የሆነ ሰው ከክብር ይርቃል። በተለይ ለዚህ ብዙ ጊዜ የምናነሳው የመጽሐፍ ቅዱስ ክፍል ዘፍጥረት 26 ላይ ያለ ነው። ዘፍጥረት 26 ከ1 ጀምሮ፣ ዘፍጥረት 26 ከ1 ጀምሮ የእግዚአብሔር ቃል እንዲህ ይላል። በምድርም ቀድሞ በአብርሃም ዘመን ከሆነው ራብ ይልቅ ራብ ሆነ።
ይስሐቅም ወደ ፍልስጤም ንጉሥ ወደ አቤሜሌክ ወደ ጌራራ ሄደ። እግዚአብሔርም ተገለጠለት እንዲህም አለው፣ ወደ ግብፅ አትውረድ፣ እኔ በምልህ ምድር ተቀመጥ እንጂ። በዚች ምድር ተቀመጥ፣ ከአንተም ጋር እሆናለሁ፣ እባርክሃለሁ። እነዚህም ምድሮች ሁሉ ለአንተም ለዘርህም እሰጥሃለሁ፣ ለአባትህም ለአብርሃም የማልኩለትን መሐላ አጸናለሁ አለው ይላል። ይህንን ቃል የሚቀበለው የአብርሃም ልጅ ይስሐቅ ነው። አሁን ትልቅ ሰው ሆኗል፣ ቤተሰብ መስርቷል። በአባቱ በአብርሃም ዘመን ረሃብ ሆኖ ያውቃል። አባቱ አብርሃም ረሃብ ሲሆን ቀጥታ ሄደው ወደ ግብፅ ነው። ያ የተለመደ ነው። ምክንያቱም ግብፅ የአባይ ውሃ ስላለ በረሃብ በቀላሉ አትመታም። ስለዚህ ረሃብ ከመጣ ወደዛ ነው የሚኬደው። ይስሐቅ ይሄንን ከአባቱ ሰምቷል። አንድ የመንፈሳዊ ሰው confirmation አለው ማለት ነው። የአባቱ ያውም የአብርሃም። አሁን ረሃብ ሲሆን መጀመሪያ ቻል አረገው። ከአባቱ ዘመን ይልቅ የከፋ ረሃብ ሆነ። አባትየው እንደዚህ ሳይከፋ ነው ወደ ግብፅ ሄደው። ስለዚህ የከፋ ከሆነ ደግሞ መሄድ ይችላል ማለት ነው። ያው አንደኛ atmosphere ኡ ወይም ያለበት ሁኔታ የሚመች አይደለም። ተነስና ሂድ የሚል ረሃብ ነው። ለልጆቹ ጥሩ ጤናማ አይደለም፣ ለቤተሰቦቹ እንደገና ደግሞ ለከብቱም ለሁሉም ነገር የማይሆን ነው። ድርቅ ነው የሆነው። ሌላ አገር ደግሞ ድርቅ የሌለበት ሀገር አለ። ቪዛ ችግር የለበትም፣ የትራንስፖርት ችግር የለበትም፣ መሄድ ይችላል። አየህ፣ ይሄ ነው ፈተናው። ትችላል፣ ማድረግ ትችላል። ግን እግዚአብሔር መጣና እንዳትሄድ አለው። በዚሁ ባልኩ ምድር ተቀመጥ። አየህ፣ እግዚአብሔርን መስማት እኔ ያልኩትን ሲልልኝ ማለት አይደለም፣ ወይ ደግሞ እኔ ያልኩት ነገር ላይ መጥቶ ማህተም ሲያደርግበት ማለት አይደለም። እሱ የፈለገውን ሲልና እኔ ያንን ለመታዘዝ ስጨክን ነው። በረሃብ ምድር አዎ፣ እንዴ አባቴ አብርሃም ሄዷል ድርቅ ሲሆን፣ አሁን ደግሞ ያለንበት ሁኔታ ድርቅ ነው። አዎ፣ ከዛ ውጪ ከብቶች ሲሞቱልኝ ምናልባትም በሌላው አካባቢ ጀምሯል፣ እየሞቱ ይሆናል። የእሱም ከስተው ምናልባት እየተንገዳገዱ ነው። ምክንያቱም ቀጥሎ ቀጥሎ ነው የሚለው፣ እየሞቱም ሊሆን ይችላል። መጣ ንጉሱ፣ ተቀመጥ፣ አይመችም። አዎ ተቀመጥ፣ ሁኔታው ሂድ ሂድ ነው የሚልህ። አዎ ግን እኔ ቁጭ በል እልሃለሁ፣ ቁጭ በል አለው። ሰማው። ጀግና ይኸውልህ፣ ትልቁ ጀግና ማለት ከራሱ ፈቃድ አልፎ እግዚአብሔርን ለማክበር የጨከነ ህይወት ያለው ሰው ነው። አሜን ይባላል። ላቀድከው እቅድ መኖር በራሱ ከባድ ላይሆን ይችላል። ግን ላመኑበት ኑሮ መኖር የምትጥለው legacy አለ፣ የምትተይው ቅርስ ይኖራል። በዚያ ውስጥ እግዚአብሔር ብሎኛል ብለሽ ቁጭ ስትይ ሰዎች ይማሩብሻል። በኋላ አስተምረሽ የምታልፊው ነገር አለ። ደግሞም እግዚአብሔርም አብሮ ይሆናል። በጣም የገረመኝ እዚህ ለይስሐቅ ከነገረው ክፍል ውስጥ አንዱ ቃል ቁጥር 3 ላይ ያለው በዚች ምድር ተቀመጥ ከአንተ ጋር እሆናለሁ አለው ይላል። ብትሄድስ? አንዳንዴ እኮ ወደ ግራ ማንበብ ያስፈልጋል። ብትሄድስ አብሬ አልሆንም ሊለው ማለት ነው። በተመቻቸ ስፍራ ያለ እግዚአብሔር ከምትሆን በረሃብ በድርቅ ስፍራ ከእግዚአብሔር ጋር ብትሆን ድል ነው። አሜን። ኢየሱስ የተባረከ ይሁን። እና በስፍራ መሆን እግዚአብሔር ውጣ ካለ መውጣት አለብህ። ቁጭ በል ካለ መቀመጥ አለብህ። አንደኛ እግዚአብሔር ሰዎችን የሚፈትንበት አንዱ መንገድ ይሄ ነው። በእኔ ላይ ምን ያህል ይተማመናል? አብርሃምን መጣና ይኸው ዝም ብሎ ውጣ እንኳን አይደለም ያለው፣ ከአባት ቤት ከሀገር ከዘመዶች ይጠቅስለታል። ይኸው ለመውጣት ከባድ የሆኑትን ነገሮች ሁሉ እየነገረው መጨረሻ ላይ ውጣ ከነሱ ተለይተህ ይለዋል። አየህ፣ ከአባት ቤት ሲል እንዴት ከባድ እንደሆነ አስበው። Family ህን ታስባለህ። ከሀገር ከዘመዶች በቃ ላንተ በቅርበት አሉኝ ከምትላቸው inner circle ኦች ውጣ። ከዛስ ውጣ ዝም በል። እንደውም እስጢፋኖስ ሲነግረን በምዕራፍ 7 ሐዋርያት ሥራ ላይ ወዴት እንደሚወጣ ሳያውቅ ወጣ ይላል።
ማመን ይሄ ነው። አየህ፣ እግዚአብሔር የሚልህን ስፍራ መፈለግ፣ ባለህ ስፍራ መቀመጥ። ከተመቻቸ ኑሮ የእግዚአብሔር ፕላን ሊያስወጣ ይችላል። ይኸውላችሁ አማኝ self discipline ሊኖረው ይገባል። ይሄ ያገኘውን የሚናፍቅ፣ ያየው የሚማርከው፣ ያየውን የሚጸንስ፣ ከዚህ በፊት እንደምላችሁ እንደ ያዕቆብ በጎች ሽመልመሌ መሳይ ሲያይ ሽመልመሌ መሳይ የሚጸንስ፣ ነቁጣ ያለው ሲያይ በጎቹ እንደዛ ይላል መጽሐፉ አይደል? ውሃ ውስጥ ሽመልመሌ መሳይ እንጨት ያስቀምጥላቸዋል፣ ሲያዩ ጸነሱ ይላል። እንደዛ እንዳትሆኑ self control ያላችሁ ከእግዚአብሔር ክብር አንጻር እንጂ ለስጋችሁ ምኞትና ሐሳብ ተገዝተን የምንሯሯጥ መሆን የለብንም። ሁለት ነገር ማክበር በአንድ ቤት አይቻልም። እግዚአብሔርን ለማክበር የጨከኑ ሰዎች ስጋቸውን የሚንቁ ናቸው። እግዚአብሔር የተባረከ ይሁን። መጽሐፍ ቅዱስ በመክብብ 10 ቁጥር 4 ላይ እንዲህ ይላል፣ ትዕግስት ታላቁን ኃጢአት ጸጥ ያደርጋልና የገዢ ቁጣ የተነሳብህ እንደሆን ስፍራህን አትልቀቅ ይላል። ትዕግስት ታላቁን ኃጢአት ጸጥ ያደርጋል ይልና የገዢ ቁጣ የተነሳብህ እንደሆን ስፍራህን። ይሄ ቀላል ነገር እንዳይመስላችሁ። አሁን በተቀመጥክበት ቦታ ተነስ የሚልህ ሰው ተራ ሰው አይደለም። ገዢዎች ናቸው፣ ኃያላን ናቸው፣ አለቆች ናቸው። ተነስ ይሉሃል። መጽሐፉ ግን ምን አለ መሰለህ? እግዚአብሔር እዛ ቦታ እንዳስቀመጠ ካወቅ አትነሳ፣ ተቀመጥ፣ ስፍራን አትልቀቅ። ይሄ ትልቅ ትምህርት አለ። ሊያስኬድህ የሚችል pressure አለ። አትንቀሳቀሽ እህቴ። አንዳንዴ ስራ ቦታ እንደዛ ይሆናል። አለቆች ያስቸግራሉ። ተነሽ በቃ ግን ጽፈው እስካልሰጡሽ ድረስ እንዳትነሽ። አሜን በይ እስቲ። ሃሌሉያ። እስካላስነሱ አንተ በጽድቅ እየኖርክ እግዚአብሔርን እየፈራህ እየወጣህ እየገባህ pressure ይበዛል። እንዴ እኔ እኮ ሌላ ቦታ መሄድ እችላለሁ አትበል። አየህ፣ እንደ ይስሐቅ ያለህን አትቁጠር። እችልበታለሁ፣ እኔ ወረቀት አለኝ አትበል። አየህ፣ ዲግሪው ስላለኝ፣ እኔ እኮ experience ስላለኝ፣ እኔ እውቀቱ ችሎታው ልምዱ ስላለኝ ወደ ሌላ ቦታ አትበል። እግዚአብሔርን ታመንና በዛ ቁጭ በል። እግዚአብሔር አስቀምጦኛል። በመጣው pressure ምክንያት ስፍራ አልለቅም በል። የሰራዊት ጌታ እግዚአብሔር ይመጣል። አሜን ይባላል ወይ? ሁሌ እንደተገፋህ አትኖርም። ሁሌ ግፊያ የለም። ቀን ይመጣል። ኢየሱስ የተባረከ። አየህ፣ ስፍራ እንድትለቅ የሚያደርግህ ነገር አለ። በመጽሐፍ ቅዱስ ውስጥ የከበሩ ሰዎች ስፍራቸውን በመልቀቃቸው ምክንያት ከእግዚአብሔር ተለይቷቸው እነሱም ይኑሩ አይኑሩ ከዛ በኋላ የተረሱ ሰዎች ብዙ ናቸው። በየዘመናቱ ስፍራ እንዳንለቅ እግዚአብሔር ይጠብቀን። ለዚህ ጥሩ ምሳሌ በመጽሐፍ ቅዱስ የሚሆነኝ መርዶክዮስ የተባለው ሰው ነው። በአስቴር መጽሐፍ ምዕራፍ 5 ቁጥር 9 ላይ ተጠቅሷል። መጽሐፍ አስቴር ምዕራፍ 5 ቁጥር 9። በዚያም ቀን ይላል ሐማ ደስ ብሎት በልቡም ተደስቶ ወጣ። ነገር ግን መርዶክዮስ በንጉሱ በር ያለመነሳትና ያለመናወጥ ተቀምጦ ባየ ጊዜ ሐማ በመርዶክዮስ ላይ እጅግ ተቆጣ ይላል። በጣም በመጽሐፍ ቅዱስ ውስጥ በእምነት የማደንቃቸው ብዙ ሰዎች አሉ። መርዶክዮስ ግን ዋና ከሚባሉት መካከል ነው። ይሄ ሰው ቤተ መንግስት በር ላይ ነው ሄዶ የተቀመጠው። እዛ ነገር አለው፣ ማንም አያውቅም። አስቴር የእሱ ልጅ እንደሆነች ሰው አያውቅም። እና ሄዶ በር ላይ ቁጭ ብሏል። ያው ያሳደጋት ልጁ ነች፣ አጎቷ ነው actually። ቁጭ እና የአይሁድ አይሁድ ይገደል የሚል ትእዛዝ ሲወጣ ምን አለ? በሉ ጾም ጸሎት ያዙ አለ።
እና ጾም ጸሎት ይዘው ይኸውልህ ገዳዮቹ ቤተ መንግስት ናቸው። በፈረስ በሰረገላ ሲገቡ ያዩታል። አሁን አዋጅ ከወጣ መሸሽ የለበትም። ሰውየው ገብቶታል፣ አይሸሽም። አሜን፣ አይሸሽም። ቁጭ አለ። አሁን ሃማ ተነግሮታል የማይሰግድለት ሰው እንደሆነ። መርዶክዮስ ዛቻ ደርሶበታል። ክፉ ነገር ሊያደርግበት እንደሚችል አቅም እንዳለው ያውቃል። ግን ሌላ እውቀት ያውቃል። እግዚአብሔር የሚባል እውቀት ያውቃል። የደነቀኝ ቃል እዚህ ጋር የተጻፈለት ነው። ሳይነሳ ቢል ብዙ አይገርምም። ያለመነሳትና ያለመናወጥ። አሜን አሜን። ይኸው shake አላረገም። የመጣው ድምፅ እኮ የሚያናውጥ ነው፣ የሚያንቀጠቅጥ ነው። ሰውየው አልተንቀጠቀጠም፣ አልተነሳም። ቁጭ ብሎ ጠበቀው። ሃማ ሲገባ ሲወጣ አሁንም ሲያየው ደስ ብሎት ከቤተ መንግስት ሲወጣ መርዶክዮስ ያለመነሳት ያለመቀመጥ ስፍራውን ጠብቆ በቦታው ቁጭ ብሎ አገኘው። ሃማ የሃማን ደስታ አጠፋበት በአንድ ጊዜ። የጠላቶቻችሁን ደስታ የምታጠፉ ያርጋችሁ። ኢየሱስ ይባረክ። ምን አለ? አሁንም የሰውዬ እዚህ አለ። እኔ ደብዳቤ አስጨርሻለሁ። ከጥቂት ቀን በኋላ እንጨት ተዘጋጅቶለታል። በትልቅ በ50 ክንድ እንጨት ላይ ይገረገዳል፣ ይሰቀላል ብዬ የዛትኩበት ሰው ቁጭ ብሏል፣ ቁጭ ብሏል። አምላኩን ታምኗል። ሃሌሉያ! ቀን አለ ይመጣል ብሎ ተስፋ አድርጎታል። ያውቃል፣ ያውቃል አምላኩ እንደማይቀደም። ፈጣኖች ቢሆኑ፣ ብልሆች፣ አስተዋዮች ቢሆኑ፣ የተቀናበረ አካሄድ ቢኖራቸው ንጉሱ የሰራዊት ጌታ እግዚአብሔር ከተነሳ ከእግሩ በታች እንደሚጥላቸው ያውቃል፣ ያውቃል። ሃማ የፈለገውን ያክል ስልጣን ይኑረው፣ የንጉሱ ቀለበት በእጁ ላይ ይኑር፣ አይፈራውም። ለምንድን ነው የማይፈራው ብለህ ከጠየከኝ ያመነውን ያውቃል። ያመንኩትን አውቃለሁ አለ ጳውሎስ። ያመንኩትን አውቃለሁ ይላል። ታሪኩ እንደምታውቁት 50 ክንድ እንጨት አዘጋጅቶለት እግዚአብሔር ጣልቃ ገብቶ በንጉሱ በቅሎ ላይ አስቀመጠ። የወርቅ ካባ አልብሶ ከተማ መሃል ነው ሲያዞረው የነበረው። ንጉሱ ነው። እግዚአብሔር ከመጣ ይመጣል። ስፍራ አትልቀቅ። ስፍራ ከለቀቅ ከክብርህ ጋር ትተላለፋለህ። ለጊዜው relief ታገኝ ይሆናል፣ ግን የታየው ረጅም ዘመን ላይ የታየው መለኮታዊ ፕሮግራም ትተላለፋለህ። እህቴ እንዳትለቂ ስፍራ በመግፋት ምክንያት የምትተይው legacy አለ። አንዲት ወጣት ሴት ምግብ ቤት አባቷን ይዛ ትሄዳለች። ሬስቶራንት ይዛ የገባችበት ሬስቶራንት በጣም ትልቅ ሬስቶራንት ነው። አባቷ ለካ በሽተኛ ናቸው። እጃቸው ይንቀጠቀጣል። በትክክል መብላት የሚችሉ ሰው አይደሉም። እና ምግብ አቀረበችና እሷ ከፊት ለፊት ቁጭ ብላ መብላት ሲጀምሩ እጃቸው፣ ልብሳቸው፣ ምግቡ ወዳደቀ፣ መሬቱ ላይ ተንጠባጠበ። እሷ አፋቸውን ጠረግ ጠረግና ብላ አባቴ ትላለች። ይንጠባጠባል። ከዛ እዛ አካባቢ የነበሩ ሰዎች አንዳንዶቹ ጸየፍ አሉና ተነስተው table ቀይረው ወደዛ ራቅ ብለው ተቀመጡ። ሌሎች ሰዎች ሁሉ attention ወደ እሷ ሆነ። እሷ ዝም ብላ ታበላለች፣ ትስቃለች። አያወሩም፣ ማውራት አይችሉም። ከዛ ከበሉ በኋላ ፈገግ ሲሉ ያው ይግባባሉ። ከጊዜ በኋላ አይደል ጠግቤያለሁ ማለታቸው እንደሆነ ገባት። ተነሳችና ብድግ አነሳቻቸውና ደግፋ washroom ወሰደቻቸው፣ አጣጠበቻቸው በደንብ አድርጋ አሳምራ መታ ቦታውንም ጽድት ጽድት አድርገችና bill አምጡ አለች። ከፈለች እና ልክ ልትወጣ እጁን ይዛ አባቷ ወጣ ስትል ሁለት ባልና ሚስት አንድ ጊዜ አንድ ጊዜ አሏት። አቤት ስትል የሆነ ነገር ጥለሻል አሏት። አረ ምንም አልጣልኩም አለች ዞር ብላ። ጥለሻል፣ አይተናል፣ ጥለሻል አሏት። አረ እኔ ምንም አልጣልኩም ስትል እኛ ላይ ነው የጣልሽው። እኛ ላይ ትልቅ ትምህርት ጥለሽ ነው የወጣሽው። አባትሽን አላፈርሽበትም። አየሽ፣ ብዙ ሰው እንደዚህ የተቸገረ አባት ይዞ ሬስቶራንት አይመጣም። አንቺ ግን እንዴት እንዲያደረግሽ ሲሏት እንዲህ አለች፣ ለአባቴ እሱ 1000 ጊዜ እንደዚህ ቆሻሻ ሆኜ አጥቦኛል ከልጅነቴ ጀምሮ፣ ሕፃን እያለሁ ስንት ነገሬን ሳይጸየፈኝ ሲጠርገኝ የኖረ አባት እኔ እችን አደረግኩለት ብዬ ልኮራ ነው አለች። ጥለሻል፣ የሆነ ነገር ጥለሻል አሏት። ከዛ በኋላ ጮክ ብላ ስለነበር የምታወራው ሬስቶራንት ውስጥ የነበሩ ሰዎች ሁሉ አጨበጨቡላት። ጀግና ነሽ አሏት። የሆነ ነገር ትጥላለህ። አየህ፣ አንተ በጽናት በቆምክ ቁጥር ማድረግ የሚገባህን ካደረግክ በትክክለኛው የህይወት መንገድ ላይ ከጸና ትጥላለህ የሆነ ነገር ሰዎች ላይ ጥለህባቸው የምትሄደው ተጽዕኖ አለ። እባክህ ተራ ኑሮ ኖረህ አትለፍ። ሲገፉ እየሸሸ፣ ሲጎትቱ እየመጣ፣ ሲሰጡ እየበላ፣ ስታጣ እየተውክ normal life አትኑር። Extraordinary የሆነ ህይወት፣ መለኮታዊ አቅም የሚጠይቅ ህይወት ውስጥ challenge አድርግና ራስህን ግባ። እግዚአብሔር ያን ጊዜ ይመጣል። ኢየሱስ የተባረከ ይሁን። ሃሌሉያ። እስቲ ክብር ታመጣለህ ለሰራዊት ጌታ ለእግዚአብሔር። ውጣ ከ comfort zone። አንዳንዴ የሚመች የሚችል ልቁጠር ካልክ እኮ ትችላለህ እንዴ፣ አያውቁኝም አትበል። አይወቁ ይወቁ። አሁን መታመኛ የሰራዊት ጌታ እግዚአብሔር ነው። ኑር ዝም ብለህ። የትም ቦታ ሆኜ የትም ቦታ ሄጄ እኖራለሁ አትበል። እግዚአብሔር ያየልህ ስፍራ ላይ ሁን። ጥሩ ብር ልታገኝ ትችላለህ። እግዚአብሔር ከሌለበት ምን ያደርግልሃል? እኔ ሁሌም የምፈራው ይህንን ነው። እግዚአብሔርን የምጠይቀው አንተ የሌለህበት አልገኝ እለዋለሁ። የተሟላ እኔ ነኝ ያለ ህንፃ ውስጥ ህንፃው ሙሉ ተሰጥቶኝ እግዚአብሔር የሌለበት ከሆነ ምን ያደርግልኛል? ምን ይጠቅመኛል? አልፈልገውም። ነፍሴ የማትቀበለው በሞት ይሻለኛል። ስለዚህ እግዚአብሔርን ባለን ስፍራ አለመሆን ከከፍታ የሚፈጠፍጥ ነው፣ ያዋርዳል። ሁለተኛ ከከፍታ የሚጥል ወይም የሚፈጠፍጥ ብዬ የወሰድኩት ሁለተኛ ነጥብ ትኩረትን በምድራዊ ነገር ላይ ማድረግ ነው። ትኩረትን በምድራዊ ነገር ላይ ማድረግ እግዚአብሔር ካየልን ክብር ላይ ከፍታ ያዋርዳል። ይሄ በተለይ በጣም አደገኛ ነው። ያው ብዙ ሰዎች በምድር ላይ በዘመናችን እንኳን እኔ እንኳን አማኝ በሆንኩበት የህይወት መንገዴ ውስጥ ብዙ ያየሁት ነገር አለ። ከኔ በፊት ደግሞ የነበሩ ብዙ አይተዋል። ከሐዋርያት ዘመን ጀምሮ መጽሐፍ ቅዱስን ስናጠና ደግሞ ብዙ ይታያል። አስቆሮቱ ይሁዳ ገንዘብ ይወድ ነበር። ለገንዘብ ልዩ ፍቅር አለው። ኢየሱስንም እወዳለሁ ይላል። አይሆንም። ምድራዊ ነገር ላይ focus አለው። ኢየሱስን ሲከተል ራሱ ምን አገኛለሁ ብሎ ነው የሚከተለው። ምንድን ነው የተሻለ ነገር የማገኘው ብሎ ነው የሚያስበው። ከዚህ የተነሳ ገንዘብ ሲያገኝ ለመስረቅ አቅም አለው። አየህ፣ የትኩረት አቅጣጫ ህይወትህን ይመራል። ገንዘብ ማግኘት ብቻ ስለሆነ ዓላማው ለእግዚአብሔር የተሰበሰበውን ብር ይሰርቃል። ለእግዚአብሔር ቤት የገባውን ገንዘብ ይሰርቅ ነበር። እንዴት አይነት ደፋር እንደሆነ ተመልከቱ። ግን ድፍረቱን ያመጣው ሰውየው በራሱ ደፋር ስለሆነ ብቻ ሳይሆን ለገንዘብ የነበረው value ነው፣ የሰጠው ክብር ነው ይሄን እንዲያደርግ ያደረገው። በመጨረሻ ሰይጣን አየው። Okay አለው፣ አይ አንተ ለስራችን ታዋጣለህ አለው። አየህ፣ እነ ጴጥሮስ ባሉበት፣ እነ ዮሐንስ ባሉበት፣ አንገታቸው በሰይፍ የተቆረጡ ጀግኖች ባሉበት፣ ተዘቅዝቀው የተሰቀሉ ሐዋርያት ባሉበት መካከል ይሁዳ አለ።
ስለ ህይወት ትርጉም አልገባውም። ኢየሱስን መከተል እንዴት እንደሆነ በደንብ የተረዳ አይደለም። ከዚህ የተነሳ ገንዘብና ኢየሱስን በአንድነት ጎን ለጎን ይዞ መሄድ ፈለገ፣ ሐዋርያ ሆኖ። ከዚህ የተነሳ ሰይጣን ሐሳብ አስገባበት፣ ኢየሱስን ሽጠው የሚል። አቤት ምን አለ ከውጭ ሌላ ሰው ቀጥረው አምጥተው ቢያሸጡት። ከደቀ መዛሙርቱ መካከል፣ ከሐዋርያት መካከል አብሮ የበላ። አየህ፣ መዝሙረኛው እኮ እንደዛ ነው ያለው። እንጀራዬን አብሮ የበላ፣ ምግብን አብሮኝ ያጣፈጠ ተረከዙን በእኔ ላይ አነሳ ይላል። ሸጠኝ፣ ለዋጋዬ 30 ዲናር መዘነ። ከኢየሱስ ይልቅ ገንዘብ በልጦበት፣ ከኢየሱስ ይልቅ እኮ ኢየሱስን ትቶ ለመሄድም ቢሆን አንድ ነገር ነው። ኢየሱስን ራሱን እስኪሸጥ ድረስ በ30 ብር ተስማማ። አቤት ይሁዳ ያገኘው እድል እኮ ማንም በምድር ላይ ይኸው በቢሊየን የሚቆጠር በትሪሊየን የሚቆጠር ህዝብ እስከዛሬ ኖሮ ቢሆን ያ ሁሉ ህዝብ ያገኘው እድል አልነበረም። የኢየሱስ ደቀ መዝሙር መሆን፣ ከ12ቱ አንዱ ሆኖ መቆጠር። ይህ መጽሐፍ ቅዱስ እኮ ስለ መንግስተ ሰማያት ሲናገር 12 በሮች አሏት ይላል። 12 መሰረቶቿ ላይ ደግሞ የተጻፉ ስሞች አሉ ይላል። እዛ ራእይ ላይ በሮቹ በያዕቆብ ልጆች በ12ቱ ሲሆን ከታች መሰረቷ ላይ የተጻፈው እኮ 12ቱ የበጉ ሐዋርያት ስም ነው የተጻፈው ይላል። ይሁዳ የሚባል ስም እኮ ሊጻፍ ነበር እዛ በሰማይ። እሱ ግን ያስበለጠው ነገር ፈጠፈጠው። Focus ያደረገበት ነገር ገደለው። እነ ጴጥሮስ በሽተኛ ይዘረጋሉ። ብርና ወርቅ የለንም፣ ነገር ግን ያለንን እንሰጥሃለን፣ በናዝሬቱ በኢየሱስ ስም ተነስና ተመላለስ እያሉ ሽባ ይተረትራሉ፣ የሞተ ያስነሳሉ። ጣሊታ ሆይ ተነሽ እያሉ የሞተ ያስነሳሉ፣ በሽተኛ ይፈውሳሉ። ይሁዳ እዛ ጋር አይደለም ያለው፣ ገንዘብ ነው የሚፈልገው። Focus ኡ ገደለው። ትኩረቱን ገንዘብ ላይ ምድራዊ ነገር ላይ ማድረጉ ህይወቱን አበላሽቷል። እግዚአብሔር እንዲሰራብህ ከፈለግሽ ትኩረታችን ሰማያዊ ነገር ላይ መሆን አለበት። በመጽሐፍ ቅዱስ ውስጥ በተለይ የምታስደንቀኝ ቤተ ክርስቲያን የሎዶቅያ ቤተ ክርስቲያን ናት። ራእይ ምዕራፍ 3 ላይ ያለች ቤተ ክርስቲያን። እቺ ቤተ ክርስቲያን በጣም ከሚያስገርሙኝ ቤተ ክርስቲያኖች አንዷ ነች። ከቁጥር 14 ጀምሮ ላነብ፣ ስለ እሷ የሚናገረው ከዛ ጀምሮ ስለሆነ ራእይ 3:14። በሎዶቅያም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። አሜን የሆነው የታመነውና እውነተኛው ምስክር በእግዚአብሔር ፍጥረት መጀመሪያ የነበረው እንዲህ ይላል። በራድ ወይ ትኩስ እንዳይደለህ ስራህን አውቃለሁ። በራድ ወይም ትኩስ ብትሆንስ መልካም በሆነ ነበር። እንዲሁ ለብ ስላልክ በራድ ወይም ትኩስ ስላልሆንክ ከአፌ ልተፋህ ነው። ሀብታም ነኝና ባለጠጋም ሆኛለሁ አንድስ እንኳን አያስፈልገኝም የምትል ስለሆንክ ጎስቋላና ምስኪን ድሃም እውርም የተራቆትክ መሆንህን ስለማታውቅ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህ የራቁትነትህን ኀፍረት እንዳይገለጥ ነጭ ልብስን እንድታይም ዓይኖችህን የምትኳለውን ኩል ከኔ ትገዛ ዘንድ እመክርሃለሁ ይላል። ሎዶቅያ አንዱ የምትታወቀው lukewarm፣ ያው ትኩስ ነች በራድ ነች ለማለት ያስቸገረች ቤተክርስቲያን፣ አማኝ ነች ዓለማዊ ነች ግራ ያጋባች ቤተክርስቲያን ሎዶቅያ። ልክ ጌታ ደግሞ ምን አስቀመጣት? በአፍ ውስጥ እንደ ተቀመጠ ውሃ አስቡት። አመጣና ሲያደርጋት ቀዝቃዛ ነው እንዳልል፣ በሙቀት ጊዜ የሚጠጣ ቀዝቃዛ ነው እንዳልል አይደለሽም። በቅዝቃዜ ጊዜ ደግሞ የምትጠጪ ሙቅ ነሽ እንዳልል አይደለሽም። በራድም አይደለሽም፣ ትኩስም።
ስለዚህ ካፌ ልተፋሽ ነው አላት። አየህ፣ በምሳሌ አነጋገር ነው የተናገረው። እንዲህ አይነት ህይወት እግዚአብሔር አይፈልግም። ይሄ lukewarm የሆነ ህይወት ማለት ምን ማለት መሰለ? ከዚህም አይቅርብኝ ከዚህም አይቅርብኝ አይነት ህይወት አይቻልም። ትኩረትህን በአንዱ ነገር ላይ ማድረግ ያስፈልጋል። ሎዶቅያ ትልቁ focus ዋ ሀብትና ብልጽግና ነው። ቤተ ክርስቲያን ነች፣ ግን የተጠራችበት ዓላማ ሀብት እንድሰበስብ አይደለም። ይህን እወቁ። አንዳንዴ ሰው አያውቅም። ሞኝነት የፈለግነውን ያህል በተለይ እንደ ቤተ ክርስቲያን የተጠራንለት ዓላማ እኛ ገንዘብ ልንሰበስብ አይደለም። ገንዘብ ያስፈልጋል፣ of course እናውቃለን፣ በምድር ላይ እስከኖርን ድረስ። Target ኣችን ግን አይደለም። Target ኣችን እሱን ማክበር ነው፣ እሱን ማስደሰት ነው፣ እሱ በሚፈልገው የህይወት አቅጣጫ መሄድ ነው። Focus ኣችን ሰማያዊ ነው። እሱን ካነሳንና ምድር ላይ ምን አለኝ ማለት ከጀመርን ቁልቁለቱን ጀምረነዋል ማለት ነው። ቤተ ክርስቲያን እንደዛ ናት። የሎዶቅያ ቤተ ክርስቲያን የገረመኝ ሳትጠየቅ እግዚአብሔር የሰማትን ነው የሚነግራት። ሀብታም ነኝና ባለጠጋም ሆኛለሁ አንድም እንኳን አያስፈልገኝም የምትል ስለሆንክ ይላል። አየሽ ነው፣ ሀብታም ነች። እውነቷን እኮ ነው። አካውንቷን ብር አጣቦታል። አስራት በጣም ነው የምታገኘው። ብዙ ሀብታሞች አሉ ቤተ ክርስቲያን ውስጥ። ስለዚህ ምንም እኔ ምን ያስፈልገኛል አለች። ስታየው ወንበሩ ያምራል፣ ለአገልጋዮቹ የሚከፈለው ጥሩ ነው፣ ቤታቸው ሁሉ የሚኖሩት ኑሮ የተሟላ ነው፣ የተደራጀ ነው። ስለዚህ ምንድን ነው የሚያስፈልገን አሉ። እግዚአብሔር መጣና እንዲህ አላቸው፣ ሀብታም ነኝና ባለጠጋም ሆኛለሁ አንድም እንኳን አያስፈልገኝም ትያለሽ፣ እኔ ግን ሳይሻለት ድሃ ምስኪን የተራቆትሽ እንደሆንሽ ነው የማየው አላት። ድሃ ምስኪን የተራቆትሽ መሆንሽን ስለማታውቂ አሁን ባለጠጋ እንድትሆኝ ኩል ከኔ ዓይን እንድትገዢ ደግሞም መጎናጸፊያ እንድትገዢ እመክርሻለሁ አላት ይላል። ለመሆኑ እቺ ቤተክርስቲያን ድሃ የተባለችበት ምክንያት ምንድን ነው ብላችሁ ስታነቡ ቁጥር 20 ላይ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁን ቢከፍትልኝ ወደ እርሱ ገባለሁ፣ ከእርሱም ጋር እራትን እበላለሁ የሚለው ቃል የተጻፈው በነገራችን ላይ ለዓለማውያን አይደለም፣ ለቤተ ክርስቲያን ነው። ለካ ኢየሱስን አስወጥታ ኢየሱስ ደጅሁን ብላ በብልጽግናዋ ላይ የተደገፈች የተመካች ቤተ ክርስቲያን ሆናለች። ትምክህት ምንድን ነው ወንድሜ? ወደ ልብህ የሚመጣው ባትናገረውም ፈገግ ብለህ እንዳው ፈገግ ብለሽ የምታልፊበት ትምክትሽ ምንድን ነው? እግዚአብሔር ዛሬ እንዲህ ይላል፣ ከኔ ውጭ ትምክት አይኖርሽ። ቆላስያስ ምዕራፍ 3 ቁጥር 1 ላይ እንግዲህ ክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ በላይ ያለውን አስቡ፣ በላይ ያለውን እሹ እንጂ በምድር ያለውን አይደለም ይላል። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ በላይ ያለውን አስቡ፣ በላይ ያለውን እሹ እንጂ በምድር ያለውን አይደለም። የአማኝ መሻት፣ የአማኝ ህልም፣ የአማኝ ረሃብ ተኝቶ ሲያልመው ሊገኝ የሚገባው ነገር ሰማያዊ ነው። ምድራዊን በረከት እግዚአብሔር ይሰጣል። አዎ፣ የእሱ ህልም ግና target ሊሆን ግን አይገባም። አንደኛ ዮሐንስ 2:15 ላይም ዮሐንስ የሚያስጠነቅቀው ቃል አለው። ዓለምን ወይም በዓለም ያለውን አትውደዱ፣ እርሱም የሥጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ መመካት ነው። ይሄም ከዓለም እንጂ ከእግዚአብሔር ስላልሆነ ይላል። አንደኛ ዮሐንስ ምዕራፍ 2 ቁጥር 15። ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የሥጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል ይላል። መጽሐፍ ቅዱስ እኮ reasonable ነው።
ደስ ይለኛል። በ evidence ነው የሚናገረው፣ መረጃ ይሰጣል። አሁን ምን አለ እዚህ ክፍል ላይ? ዓለምን ወይም በዓለም ያሉትን አትውደዱ አለ። በዓለም ያለው ደግሞ ምንድን ነው ስለው የስጋ ምኞት፣ የዓይን አምሮት ይልና ስለ ገንዘብ መመካት፣ እነኚህ ሶስቱ ናቸው አለና ይሄ ፍቅር በውስጣችሁ ካለ የእግዚአብሔር ፍቅር እናንተ ውስጥ የለም ብሎ ነገረን። ትንሽ ቅር ሊለን ሲል አይዟችሁ አለ። በደንብ ሲያበጃጅልን ዓለሙም ምኞቱም ያልፋሉ፣ የእግዚአብሔር ፍቃድ የሚያደርግ ግን ለዘላለም ይኖራል አለ። ተው ያልኳችሁ ያለ ምክንያት አይደለም፣ የሚያልፍ ስለሆነ ነው። በተለይ ወገኖቼ በፍቅር እንኑር። እስቲ አሜን በሉ። በፍቅር እንኑር። ጠላት እንዳለ እንወቅ። እርስ በርስ ሊያነካካ የሚፈልግ አጋንንት እንዳለ እንዳትረሱ። ሁሌ ግን በፍቅር ለመኖር የሚገባንን መስራት አለብን። አንድ ሰው በቅርብ interview ተደርጎ ነበር። አሜሪካን ሀገር ዋሽንግተን ዲሲ በቀደም አይታችኋል። አንድ የህዝብ አውሮፕላን ከሄሊኮፕተር ጋር ተጋጨ አይደለም? እና ብዙ ሰው ሞተ። እና በዚህ flight ውስጥ የነበረችን ሴት የሚጠብቅ አንድ ሰው airport ነበር። ባሏ እየጠበቃት ነው። እና ምን አለች? ልክ መሬቱን እያዩት ነበር። ታውቃላችሁ፣ ደርሰዋል። መሬቱን እያዩ ስለሆነ ደርሰናል፣ መሬቱን እያየን ነው ብላ text አድርገችለት። እሱ ደግሞ እሺ እየጠበቅኩሽ ነው ሲላት የእሱ text አልደረሰም። Plane ኑ ጋየ፣ ሞቱ። ከዛ በኋላ ትንሽ አረጋግተው ምን ብለው ይህን ሰው interview አደረጉት። ምን ተሰማ ሲሉት እንዲህ አለ፣ አንድ የገባኝ ነገር አለ አለ። ካለነው ሰው ጋር በፍቅር እንኑር። መቼ እንደሚለየን አናውቅም። Text ም ኢሜይልም ስልክም የማያነሳበት ቦታ ሊሄድ ይችላል ከደቂቃዎች በኋላ። ስለዚህ በፍቅር እንኑር አለ። ወገኖቼ አንዳንዴ አይመስለንም፣ ግን ዝም ብለን በቃ እኛ ፍቅር እንኑር፣ አናሰላስል። ክፉ ነገር አይጠቅምም፣ የውሸት ያልቃል። እግዚአብሔር አምላክ የተመሰገነ ይሁን። ሮሜ 8:5 ላይ እንደ ሥጋ ፈቃድ የሚኖሩ የሥጋን ነገር ያስባሉና እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ ይላል። ወገኖቼ ትኩረታችን ሁል ጊዜ በእግዚአብሔር ላይ እንዲሆን፣ በመንፈሳዊ ነገር ላይ እንዲሆን እግዚአብሔር ይርዳን። ለዛሬ እግዚአብሔር ባለን ስፍራ መሆንና ትኩረታችን በምድራዊ ነገር ላይ አለማድረግ ማድረግ ከሆነ እነኚህ ሁለቱ አደገኛ እንደሆኑ አይተናል። የሚቀጥለውን በሚቀጥሉት ሳምንታት ጌታ ቢልና ቢፈቅድ እናያለን። እንጸልይ።